ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ጉልበቴን ማሸነፊያዬ፣ ሥላሴ መታመኛዬ።
ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ሥላሴ መታመኛዬ።
ሕያው ሆኖ የሚኖር ሞትንስ የማያይ ማን ነው ባለው መጽሐፍ ቅዱሳዊ ቃል መሰረት በፍቅር ተጀምሮ ፍሬ ያፈራው ትዳር መፈተን ይጀምራል። የፈተናው ቀዳሚ ምዕራፍ የተጀመረው በእናት ሞት ምክንያት ነበር። የልጆቹ እናትና የአጥንቱ ክፋይ የሆነችውን ሴት ያጣው ወላጅ አባት እናታቸውን ያጡትን ልጆች ባየ ቁጥር ሐዘኑንና ጸጸቱን መቋቋም ሲያቅተው ሶስት ሕፃናትን ሰብስቦ ወደ አያታቸው ጋር ወስዶ አስረከባቸው። ነገር ግን የ6 ዓመቱ ብላቴና እናትም አባትም አጥቼ እንዴት እችለዋለሁ በሚል ስሜት የተጓዥ አባቱ እግር ላይ ወድቆ ወደሚሄድበት ሁሉ አብሮት እንዲሆን ይማጸነዋል። የልጁን እንባና ልመና ረግጦ መውጣት ያልቻለው ወላጅ አባት ታዳጊውን ከወንድሙና ከእህቱ ለይቶ ይዞ ወደ ጎንደር ይጓዛል። ሰኔና ሰኞ ገጠመ እንዲሉ አባትም ብዙ ሳይቆይ ወደማይቀርበትና ባለቤቱ የልጆቹ እናት የተጓዘችበትን የሞት መንገድ ሊሄድ ግድ ሆነ። ጥለኸኝ አትሂድ ብሎ የአባቱ እግር ላይ ወድቆ ሲማጸን የነበረው ብላቴና ለከባድ ቀቢጸ ተስፋ ተዳረገ። ሕፃኑ አባቱ ከመታመሙ ጀምሮ እስከ ህልፈተ ሞቱ ድረስ ጉዳዩን ስትከታተል የነበረች በጎ አድራጊ እናት ብላቴናውን ወስዳ በቅርብ ርቀት እየተከታተለች እንዲያሳድጉላት በአካባቢዋ ላሉ በጎ እናት በአደራ ትሰጠዋለች። በብዙ የህይወት ውጣ ውረድ ውስጥ አልፎ ስርዓተ ቤተ ክርስቲያንን ተምሮ በጎንደር ርዕሰ አድባራት ደብረ ታቦር ኢየሱስ ቤተ ክርስቲያን እያገለገለ ይገኛል። የዛሬ የወጣቶች ገጽ እንግዳችን ዲያቆን ሰዓሊ ፋሲል ብርሃን በማኔጅመንት የትምህርት ዘርፍ ዲግሪውን የያዘ፣ ብዙዎች የሚወዱትና ለብዙዎች ታዛዥ፣ ትሁትና በበጎ ስነ ምግባሩ የተመሰከረለትን ወጣት እንግዳችን አድርገን ስንጋብዝላችሁ ከህይወቱ ብዙ ታተርፋላችሁ ብለን በማመን ነው። መልካም ቆይታ።
ሰዓሊ ዲያቆን ፋሲል ብርሃን እባላለሁ። የእናቴ ስም መምህርት ባዩ እሸቴ፣ አባቴ ስም ደግሞ መቶ አለቃ ብርሃን አስታጥቄ ይባላል። ያው እንደ ማንኛውም ቤተሰብ ትዳር መስርተው ገጠር ሲኖሩ እናቴ በድንገት ሕይወቷ ያልፍና አባቴ ደግሞ ወደ አዲስ አበባ ይዞን ይመጣል፣ ከእህትና ከወንድሜ ጋር ማለት ነው። እናቴ አዲስ አበባ ልጅ ስለሆነች እና ይዞን መጣ። አባታችን እዚህ ኑሩ ከእናት ቤተሰቦች ጋራ፣ እኔ ወደ ገጠር ልመለስ ነው ሲል እኔ ደግሞ አንተ ጋር መመለስ አለብኝ፣ ከአንተ ጋር ነው የሚሄደው ብዬ እህትና ወንድሜን ቅድስትና ሰለሞንን አዲስ አበባ ትተን እኔ ከአባቴ ጋራ ወደ ጎንደር ተመለስኩኝ ማለት ነው። እንደዚህ ከአዲስ አበባ ከተመለስን በኋላ አባቴው ያመው ስለነበረ ሆስፒታል ነው የገባው። ሆስፒታል ሲገባ እኔና እሱ ብቻ ነው የገባነው፣ እኔና አባቴ ብቻ። 6 ዓመት ነበር ያኔ፣ 6 ዓመት ነበር እና የሚያስታምመውም አልነበረም በወቅቱ። እኔ ነበር የማስታምመው። በዛ ሰዓት እሱን ማስታመም፣ የሆነ መድኃኒት መግዛት ምናምን ከባድ ነበረ። እኔ ሰዎች ነበር የሚተባበሩኝ። የደብረ ታቦር social worker ፀሐይ ስዩም እሷ ነበረች ብዙውን ነገር የምትሸፍንለት ነበረ። የእኔን አባትን ብቻ ሳይሆን ብዙ ሰዎችን የምታግዛቸው የምትረዳቸው እሷ ነበረች። እና በዛ አጋጣሚ እሷ በቃ እያገዘችው ምን እያለችው በቃ ደህና መሆን ጀመረ። ያው ግን እግዚአብሔር ፈቃድ ስላልሆነ ሕይወቱ አለፈ ማለት ነው። እና ለእኔ በጣም ከባድ ነበረ ጊዜው። የሚሄድበትም አልነበረኝም፣ ወዴት እንደሚሄድም አላውቅም ነበረ። ከዛ በኋላ ነች አባቴ አደራ ብሏት ስለነበረ ለፀሐይ እሷ ነች በቃ የሚፈለገውን ነገር ሁሉ ነገር አድርጋ፣ ደግሞ እሷ ደግሞ ሌሎች ልጆችም ስለነበሯት እሷ ደግሞ ጎረቤት አለች ሙሉ ሙጨገለው የምትባል፣ በቤት ስሟ ማምዬ ነው የምንላት፣ ለእሷ ሰጠችኝ።
ከዛ ከአንደኛ ክፍል ጀምሬ ዲግሪ እስክመረቅ ድረስ አስተምራ ለዚህ ያበቃችኝ እሷ ነችና የቤተ ክህነትም ትምህርት በዛው ጎን ለጎንም እንድማር ያደረገችኝ እሷ ነች። ቤተ ክርስቲያንም ስትሄድ ይዛኝ ትሄድ ነበረ። ርዕሰ አድባራት ደብረ ታቦር ኢየሱስ በጣም እሷ እዛ ታገለግላለች እና ታነጽኩኝ እንዳድግ ያደረገችኝ ማምዬ ነች። ፀሐይ ጋራ ሆኖ ማለት ነው ለጋራ። በጣም ብዙ ነገር አበርክቶልኛል። ብዙ ሰዎችም እዚህ አዲስ አበባ ብታድግ ኖሮ እንደዚህ አይነት ስብዕና አይኖርም ነበር ይሉኛል። እኔም እንደው ያኔ እኔ አባቴ ከአዲስ አበባ ስንመጣ እኔ እምቢ ብዬ እግሩ ላይ ወድቄ ነው እኔ አንተ ጋር ነው የምሄድ ብዬ ተመልሼ ሄድኩኝ ማለት ነው። እና አንዳንድ ጊዜ የቤተሰብ ናፍቆቶ ምናምን ሲኖር እንደው ይዞኝ የሚያስቀር ሰው እንደው አልነበረም ወይ እላለሁ አደግኩኝ በኋላ ማለት ነው። እና ግን የእግዚአብሔር ሁሉም አሰራር አለው። እዛ ማደጌ በጣም ለእኔ አሁን ያለሁበትን ነገር እንድደርስ ያደረገልኝ እዛ ማደጌ ነውና የእግዚአብሔር አሰራር ነው። በጣም ደግሞ ደስ ይለኛል እዛ በማደጌ። እሱ ወደዛ ቤተክርስቲያን በጣም እንድቀርብ ያደረገኝ የማምዬ ነው። እሷ በጣም ቤተክርስቲያን ኢየሱስ ስለምትሄድ ይዛኝ ትሄድ ነበረ። ከዛ ቅዳሴውን ሁሉን ነገር ስናይ እኔም የመሳብ ነገር መጣ። ከዛ በጎንም አስኮላውንም እየተማርኩኝ በጎንም ደግሞ ቄስ ትምህርቱን እየተማርኩኝ ትልቅ አባቶች አሉ እዛ መሪጌቶች አሉ። ከነሱ አጣጥሜ ነው የተማርኩት እና ደስ ይል ነበር። የአብነት ትምህርት የነበረኝ ጊዜ በጣም ደስ ይል ነበር። ዘመናዊ ትምህርት በጣም ደስ ይላል። ሁሉንም አቻች የመናጩት ቀን እማራለሁ ዘመናዊ ትምህርት፣ ማታ ደግሞ እዛ ወጥቼ ነው ኢየሱስ አድሬ የምማረው ማለት ነው። ያው የኛው ትምህርት ስላለ የቀን ትምህርት ለመማር እኔ አይመቸኝም የአብነቱም ማለት ነው። ስለዚህ ቀን ቀን እማራለሁ አስኮላ፣ ማታ ደግሞ እየሄድኩኝ አድርና ቤተክርስቲያን እማራለሁ ማለት ነው። በብዙ ነገር ያግዙኝ ነበረ። የቤተክርስቲያን ትምህርት የቀን ትምህርት የሚባል አለ፣ የማታ ትምህርት የሚባል አለ። ስለዚህ እኔ የቀን ትምህርት ስለማልገኝ ማታ ላይ ከኔ የተሻሉ ልጆች ያግዙኝ ነበር፣ የቀኑን ትምህርት ደግሞ ማለት ነው። ያው ማምዬ ምን እንደዚህ ያሳደገችኝ ፀሐይም ሆነች ማምዬ እንደዚህ አይነት ስሜት እንዳይሰማኝ አድርገው ያሳደጉኝ እኔን። ብዙ ሰው ማምዬ እንደውም የእህቷ ልጅ ምናምን እንደዛ አድርገው የሚያስቡት እንጂ በዚህ መጠን ሰው አያስብም ነበረ። እና አሉ የተወሰኑ ሰዎች እንደዛ እንደሚሉ፣ ለምሳሌ የማን ልጅ አባት ማን ነው፣ በየት ወገናችሁ ማን ነው ይላል። እንደዛ ሲል እኔ በጣም ይከብደኝ ነበረ፣ መልስ ስላልነበረኝ ማለት ነው። ውስጤ ያስባል ግን ከባድ ነበር ለእኔ በጣም የነበረው ጊዜ። በቃ እኔ ወይ ዝም ነው የምለው፣ በቃ እኔ በጣም ይጨንቀኛል በጣም እውነት ለመናገር ወይ ቤተክርስቲያን ምናምን እሄዳለሁ እንደዚህ ምናምን ወይ ጸሎት አደርጋለሁ ምናምን፣ ግን ከባድ ነው። በተለይ ህፃናት እያለን ስንጫወት ምናምን ጥያቄው ይነሳል እና ደግሞ ይሄ ከየት መጥቶ ነው ምናምን እንደዚህ የሚሉ ነበሩ። ግን እግዚአብሔር ይመስገን ያን ያክል ብዙም የከፋ ነገር አልገጠመኝም። ደብረ ታቦር ኢየሱስ በጣም ደስ ይላል። ቦታው አቀማመጡ በራሱ በጣም ደስ ይላል። ተራራ ላይ ነው ያለው። ብዙ አባቶች ያሉበት ቦታ ነው። ትልቅ ደብር ነው። እንግዲህ ከመቅደስ አገልግሎት ባሻገር ደግሞ በስራ እንድንሰራ በጸሎትም እንድንተጋ የሚያደርጉ ነበርና በጣም በስራ በተለይ እንድንሰራ በጣም ያበረታቱን ነበር ቤተክርስቲያን ላይ ማለት ነው። እኛም ከደጁ አንጠፋም ነበረ። በተቻለን አቅም አንቀርም ደብረ ታቦር ኢየሱስና ደስ ይላል።
አገልግሎት በምን አይነት መንገድ ነው የምታገለግለው?
አገልግሎት ቅዳሴ አለ። ቅዳሴ ስለመን እገባለሁ። እኔ list የለኝም። በበጎ ፈቃድ ዝም ብዬ ነው የማገለግለው። እኔ ውጭም ቢሆን ባለውም ስራም ቢሆን በቃ ራሴን በራሴ ነው እንትን የምለው ማለት ተቆጣጣሪ የምትይው ምንድን ነው እንደዛ የለኝም። ብቻ እኔ በበጎ ፈቃድ ነው የማገለግለው ማለት ደስ ብሎኝ ማለት ነው። በቅጥር ሳይሆን ዝም ብዬ። ካለ እናትና ካለ አባት ማደግ ጉዳት አለው። ግን እግዚአብሔር ይመስገን እኔ ያን ያክል ብዙ አልተጎዳሁም። እንዳልኩሽ ያሳደጉኝ ሁለቱም እናቶቼ በሚገባ ያ ነገር እንዳይሰማኝ አድርገው ስላሳደጉኝ ያን ያክል ብዙ አልከበደኝም። ግን ትጠይቂያለሽ ሰው እስከሆንሽ ድረስ እንኳን አይደለም አንድ እናትና ከአንድ አባት የተወለድነው ቀርቶ በሆነ አጋጣሚ እንኳን የተዋወቅሽ ሰው ድንገት ከዓይንሽ ሲሰወር ያ ሰው የት ሄዶ ይሆን የት ጠፍቶ ይሆን ብለሽ ታስቢያለሽ። እና ማሰቡ ምናምን አይቀርም ያው የተፈጥሮ ጉዳይ ስለሆነ፣ ግን ደግሞ በዛ መጠንም አይደለም እንዳይሰማኝ አድርገው ነው ያሳደጉኝና በጣም አሁንም ቤተክርስቲያን እኛም ያሉት ደብር ያሉት አባቶቻችን በዓለማዊውም በቤተክርስቲያኑም በሁለቱም ስለሆነ እንድንወጣ ነው የሚፈልጉት። በቤተክርስቲያኑም ብቻም እንዲሁም በዚህኛውም ብቻ እንዲሁም ማለት እና እግዚአብሔር ይመስገን ያለሁበት ነገር ጥሩ ነው። አሁንም ቢሆን ቤተክርስቲያን ሳርቅ ቤተክርስቲያንን እያገለገልኩኝ ያለሁበትም ስራ መንፈሳዊም ስራ ስለሆነ የምሰራው ያንንም እየሰራው ቤተክርስቲያኔን ከፍ ለማድረግ እንደኔ አይነትም የተፈጠረባቸው ልጆችም ካሉ እነሱም ከቤተክርስቲያን መቅረብ እንደኔ ጥቅም እንዳለው የኋላ የኋላ እግዚአብሔር ክርስቶስ እንደሚደርስልን ጥሩ ነገር እንደሚፈጠር እንደዛ ለማድረግ አስባለሁ። እኔም
እኔ የሚሰማኝ ነገር የቀድሞው ቢኖር ያው አምጥቶት ነበረ ከእህቱና ከወንድሙ ጋራ። እሱ አባቴን አልለቅም ብሎ ይዞት ሄደ። ከዛም በኋላ ሁሉም ነገር የምንገናኝበት የለም። እንግዲህ ለ19 ዓመት ሳወጣው ሳወርደው በቃ እንዴት ሆኖ ይሆን፣ አድጎ ይሆን፣ ሞቶ ይሆን፣ የሰው ገበሬ ሆኖ ይሆን፣ የሰው እረኛ ሆኖ ይሆን እያልኩ ብዙ ሳወጣ እውላለሁ አድራለሁ። ሌሊትም ትዝ ታለኝ እሱንም ሳብሰለስል አድራለሁ። ቀንም እንዲሁ በሆነ ነገርም ትዝ ካለኝ በቃ አልፎ አልፎ እንዲሁ አለቅሳለሁ። እንባዬን ሲያፈስ ትንሽ ተንፈስ እላለሁ። እና ያን ያህል አመት እንደዚሁ ሳነሳው ሳጠላው ኖሬያለሁ፣ ሳስብ ኖሬያለሁ። እንገናኛለንም ብዬም አላሰብኩም። እና አባትየው ይሄ ትንሹ በጣም ሕፃን ነበርና ለምን ደውሎ አይጠይቀኝም እያልኩ አማርረው ነበረ። በጣም እንዴት ልጁን አደገልሽ ወይ እንኳን አይለኝም፣ ሕፃን ነው፣ ያች እንኳን ትልቅ ናት፣ እንዴት አይጠይቀኝም እንደው ክፉ ሰው እያልኩ በጣም አማርረው ነበረ። በኋላ ከፋሲል እንደሰማሁት ወዲያው አባቱ እንዳረፈ ነው እንግዲህ ቤት ላይ ቀርበን የነገረኝ ሲያወራ የሰማሁት። እና እግዚአብሔርን ይቅርታ ጠይቄያለሁ፣ ይቅር ይበለኝ፣ እሱንም ነፍሱን ይማርልኝ። እና አሁን እዚህ ላይ ደግሞ እኔ እንጃ ምን እንደምላት ድንግልን ግራ ይገባኛል። በምስጋናም አልጠግብ እያልኩ ምን ላርግሽ፣ ምን ልሁን ነው የምለው። በቃ ሁልጊዜ እዚህ መስኮት ላይ ቆምና ወደ ላይ ተራራ ላይ ያለች እመቤቴ እና ኧረ ምን ላርግልሽ፣ ምንድን ነው ያተረፍሽኝም ከብዙ ነገር፣ ብዙ ጊዜ ታምሜ ብዙ ጊዜ የሰዎች ውስጥ ነበርኩኝና ያተረፍሽኝም ይሄንን ልታሳይኝ ነው። ምስጋና ይግባሽ ፈጣሪ፣ ክብር ምስጋና ይገባሃል አንተ። አሁን ይሄንን ማመን አቃት አላምንም፣ አሁንም አላምንም፣ አሁን ራሱ አላምነውም። እውነት እውነት ነው እልና በጣም አስባለሁ። ፈጣሪ ግን ተምን ተነስቶ ሌላውን ሀሳቤን ሽሮ ይሄንን እንዴት አደረገው እልና አስባለሁ። በደስታ ነው የማስበው፣ በክፋትና በማማረር አይደለም። ፈጣሪ በደስታ እንትን እላለሁ። ደስ ይለኛል፣ ደስ ብሎኛል። ደስታዬ ወደር የለውም። ይሄ ነው ብዬም አላወራም። በቃ ቃላቱም ያንሰኛል። ተመስገን አምላኬ ፈጣሪ። በጣም በጣም እመቤቴ ድንግል ማርያም በጣም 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 ነው ማመሰግናት ከነ ልጇ።
ማለት ከላይ ነው እንግዲህ እግዚአብሔር ሲያስጭን ነው ሁሉንም። ግን ተስፋ መቁረጥ ከባድ ነው። አሁን በተለይ የነበርኩበት ሁኔታ ቤተሰብ በማይኖርበት ሰዓት ምናምን በዚህ መጠን ማደጉ ከባድ ነው። ግን ቢሆንም እግዚአብሔር አለ፣ ክርስቶስ፣ ድንግል ማርያም አለች ደግሞ በእውነት ማለት እንኳን አይደለም በልጇ አርአያና ምሳሌ የተፈጠርነው ቀርቶ ለውሻ እንኳን በወርቅ ጫማ ያጠጣች እናት ነው ያለች እና ሰው እሷን ይዞ ተስፋ መቁረጥ የለበትም በእውነቱ። እና እኔም አዲስ አበባም ቤተሰቦቼን ለመፈለግ ከመጣውም በኋላ ዝም ብዬ ነው የመጣው። እኔ እሷን በቃ አጋዥ ምርኩዝ አድርጌ ነው የመጣው። እኔ ማንም አልነበረኝም ስመጣ አዲስ አበባ ማለት ነው። እና በቃ በእሷ ነው ሁሉን ነገር የ19 ዓመት ጥያቄ እንዲመለስልኝ አደረገችኝና ተስፋ መቁረጥ በፍጹም አይገባም። ምክንያቱም እግዚአብሔር አይዘገይም፣ ቢዘገይም የሚቀድመው የለም ይባላልና እውነት ነው፣ በእውነት እውነት ነውና አሁን እንደው ባልተመቸ ሁኔታ ውስጥ ያሉ ወጣቶችም ካሉ እንደው አይነጋም ብሎ የሚያስብም ሰው ካለ የእውነት ይነጋል። ደግሞ እንደዚህ አንዳንድ ጊዜ ጥሩ ነገር ሊመጣ ሲል የሚጫጫን ነገር አለ፣ ግን በቃ እግዚአብሔር ይደርስልናልና ተስፋ መቁረጥ፣ ወደ ቤተክርስቲያን መሄድ፣ ጸሎት ማድረግ፣ ከቤተክርስቲያን አለመራቅ፣ ዋናው ነገር ከቤተክርስቲያን አለመራቅ ነው። እኔ አሁን እግዚአብሔር የረዳኝ ከቤተክርስቲያን አለመራቂ ነው። ይሄ ሁሉ ነገር እንዲሆንልኝ ሆነ እንጂ ወደ ዓለሙ ነገር ብሳብ ከባድ ነበር ለእኔ። ግን ቤተክርስቲያን ስናገለግል በሰንበት ትምህርት ቤትም ሆነ በዲቁናም ያለም ከሆነ ቤተክርስቲያን ደጅን በመጥረግም ይሁን ብቻ ቤተክርስቲያን ከሄድን አንድ ቀን የሰራናት ስራ የሆነ ቀን እግዚአብሔር ደግሞ ያችን ቆጥሮ በጎ ነገር ያደርግልናል እና ከቤተክርስቲያን አለመራቅ ነው ዋናው እንጂ ሁሉም ነገር ያልፋል። እግዚአብሔር ደግሞ የልቡና መሻት ይፈጽማል። ያው ቤተሰብ ለመፈለግ በጣም ብዙ ጊዜ አስባለሁ። እኔ እንዳልኩሽ ነው ቅድም፣ ማለት የሆነ ጓደኛሽ እንኳን ሲለይሽ የት ሄደ ብለሽ ታስቢያለሽ እና አስባለሁ አስባለሁ ለመውጣት አልሆነልኝም ነበር። እኔ በአንዳንድ ጊዜ የሆነ ኮሮና መጣ ተባለ የሆነ ሰዓት ላይ፣ ከዛም የሀገሪቱ ሁኔታ እየተባለ አሁንም መንገድ ዝግ ነበረ። በቃ ማለት መውጣት አለብኝ ብዬ ነው ያሰብኩትና ልወጣ ስል ግን ከባድ ነበረ። አንደኛ እኔ ወጥቼ አላውቅም፣ ከጎንደር ወደ አዲስ አበባ መጥቼ አላውቅም። ሰዎችም ደግሞ እንደው ባይሳካልም የሚል ሰው ነበረ። ስለዚህ ያ ሁሉ ነገር ተሳክቶ በጣም እኔ ከብዶኝ ነበረ። የ plane ticket ከቆረጥኩም በኋላ ልቀር ነበር እኔ በጣም ማለት ሰው በጣም እንደዚህ ብለህ ሰው ሳይኖር ማረፊያ ምናምን የሚል በጣም ከባድ ስለነበረ ማለት ነው። እና እኔ የ plane ticket ሁሉ ይቃጠል ብዬ በቃ ወስኜ ነበረ የሆነ ሰዓት ላይ ማለት ከቆረጥኩት በኋላ። ከዛ ግን በጣም ሲጨንቀኝ ያው ኢየሱስ ነው የሚሄደው፣ ኢየሱስ ሄድኩኝ። ከዛ የበረከት ስራ ነበረ ገባሁኝ። እዛ የሚሰሩ ስራዎች ነበረ። ያንን ስራ ሰርቼ ከጨረስኩኝ በኋላ ልወጣ ስል የሆኑ አባት አሉ እዛ ርዕሰ አድባራት ደብረ ታቦር ትልቅ ትልቅ አባቶች አሉ እዛ በጣም። ከዛ እጃቸውን አጨብጭበው ጠርተው ጥሩ ነው የሰራው ስራ ብለው ሰላም ለኪ ደግመውልኝ በልሂድ ኢየሱስ ክርስቶስ ይቅና ብለውኝ አላወራውም እንደምሄድ እኔ ቤተሰብ ፈለጋም እንደምርኩ ያውቃሉ እንደምንጦ ስንገባ ስንወጣ ግን በዚህ መጠን የኔ ህይወት ታሪክ አያውቁም እሳቸው። ግን በቃ በመንፈስ ቅዱስ በቃ ሂድ ኢየሱስ ክርስቶስ ጽድት ያለውን እንጀራ ይስጥህ ብለው መረቁኝ። ሰላም ለኪ ደግመውልኝ በቃ ሰው ካሉ ብዬ እኔም ተነስቼ መጣሁ ብዬ ማለት ነው በእሳቸው ምርቃን። እና ከመጣሁም በኋላ አዲስ አበባ አንድ ወሩ በተለይ ከባድ ነበር ለእኔ። ያው ምን ታውቂዋለሽ አዲስ አበባ ማረፊያ ሳይኖር ከባድ ነው። በተለይ ከክፍለ ሀገር ለመጣ ሰው ታክሲም ለመያዝ ይከብዳል። ግን በዛ ሁሉ በቃ ማለት እግዚአብሔር ክርስቶስ ሰው እየሰጠኝ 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 በአጋጣሚዎች መኩሪያ ጫላ፣ ጸዳለ መኮንን የሚባሉ አዳማ የሚኖሩ ናቸው። እነሱ ደወሉልኝ። ከእነሱ ወስደውኝ ከቤት ሳያውቁኝ በቤተ ክርስቲያን ልጅነት በቃ ማለት ድንግል ማርያምን ስጠራት በቃ እኛ ልባችን አልቻለም ብለው ወስደውኝ ከዛ እነሱ ናቸው ብዙ የተወሰነ ከ2 ወር በላይ ከእነሱ ጋር ተቀምጬ ነው አሁን social media ላይም እንድቀርብ የቤተሰቦችንም እንዳገኝ ያገዙኝ እነሱ ናቸው፣ ከድንግል ማርያም በታች ማለት ነው። እና በጣም የተባበሩኝ በጣም አመሰግናቸው እነሱን። ስዕል የጀመርኩት እኔን ያሳደገችኝ ስልሽ ያው መባል ስላለበት ነው እንጂ እናቴ ነች ለእኔ። የእሷ ሰዓሊ ዲያቆን ታደሰ ድረስ ይባላል። እሱ ይሰራል መንፈሳዊ ስዕል። ስለዚህ ከሱ አልለይም። የሆነ ቀለም ማምጣ ሲለኝ ምንም ሲለኝ በቃ ከሱ ጋር አብሬ በመዋል ምናምን እንደዛ እንደዛ እያልኩኝ ነው ከሱ የለመድኩት። ከዛ ከፍ ስል ደግሞ በቃ በደንብ ተማር በሚል እሱ እያስተማረኝ ያው መንፈሳዊ ስዕል ብቻ ነው የምንሰራው እሱ የሚሰራ በደንብ ደግሞ ለአንድ መንፈሳዊ ሰዓሊ ደግሞ ታሪክ በጣም ማወቅ ግድ ነው። ስለዚህ ታሪኮችንም እንዳውቅ ወደ ቤተክርስቲያንም እንድቀርብ ስዕል ያስተማረኝ የማምዬ ልጅ ሰዓሊ ዲያቆን ታደሰ ድረስ እሱ ነው። እና በጣም አመሰግናለሁ በዚህ አጋጣሚ።
ምን ምን ስራዎችን ትሰራለህ? አሁን ላይ ምን እየሰራ ነው?
አዎ መንፈሳዊ ስዕል ብቻ የምሰራው እኔ አሁን አዲስ አበባ ከመጣሁ በኋላ ሰዎች ያዘዙኝ የጸሎት ቤቶች አሉ የሚሰሩ የጸሎት ቤቶችን እየሰራሁኝ ነው። በፍሬም ሆኖ ደግሞ ሳሎን ላይ ምናምን የሚሰቀሉ ስዕሎችን እየሰራሁኝ ነው። የቤተክርስቲያን ግድግዳዎችን እሰራለሁ። ግን አሁን በቃ የጸሎት ቤቶችን ነው እየሰራሁ ሰዎችም እያዘዙኝ ያሉ ማለት እየሰራ ያሉ እና የሁላ ሁሉ የሆነ ግን በእግዚአብሔር ፈቃድ ነው። እንዳልኩኝ አዲስ አበባ ምንም የለኝም አሁን ከማግኘት በፊት እና ቤተሰቦችም ማለት ነው እነ መኩሪያ ናቸው ሁላ ነገር ያደረጉልኝና ስዕሉ በጣም ደስ ይላል። እግዚአብሔር ይመስገን። ስዕል ከመሳሌ በፊት ውዳሴ ማርያም፣ ዳዊት እደግማለሁ። እግዚአብሔርን በጸሎት ጠይቄ ነው የምሰራው ስዕል ማለት ነው። ምክንያቱም ይሄ ቤተክርስቲያን የሚገባ ቅዱስ ነገር ስለሆነ በተቻለን አቅም ጸሎት አድርጌ ነው የሚሰራ ስዕል እና ጥንቃቄ በደንብ አደርጋለሁ። ፊደልም እንዳይሳት ለምሳሌ በንጉሱ ሰ በሳቱ ሰ የሚጻፍ ከሆነ በደንብ ያን ሁሉ ሚስጢሩን ጠይቀን በደንብ ታሪኩንም ጠብቄ አሁን የምሰራው። ቅዱሳን ስዕላት የሚሰሉ ሰዓሊዎች ቢቻል ቢቻል ከቤተ ክርስቲያን ጋራ ቁርኝት ያለው ሰው ቢሆን የተሻለ ነው ብዬ አስባለሁ እኔ። ምክንያቱም አሉ በእርግጥ ዘመናዊ ትምህርትም ተምረው ምናምን ዘመናዊ ስዕል ተምረው የሚሰሩ አሉ። ግን ታሪኩን በደንብ ጠንቅቆ ለማወቅ ግን በቤተ ክርስቲያን ማደግ ካልሆነም ደግሞ ታሪክ አዋቂዎችን መጽሐፍ መምህራን እየጠየቁ ከነሱ ታሪኩን በደንብ ጠንቅቀው ቢሰሩ የተሻለ ነው። በጣም የስዕል ጽሞና ስዕል ጋር የተያዘ ነው። በእርግጥ ሰው ስዕል ጽሁፍ እየጻፉ ነው ሰውየውና ስዕል ስለው ባለቤታቸው ትጠራቸዋለች መሰለኝ ከውጭ እና ወጥ ደርሷል፣ ማነው ምሳ ደርሷል ይንጡ ትላቸዋለች ባለቤታቸው እና እየጻፉ ነበር እሳቸው ስዕል ላይ እስከዚያ ድረስ ድንቹን ላጨው ይሏታል እና እስከዚያ ድረስ መልእክቱን ያስተላልፏል ለባለቤታቸው ነው። እስከዚያ ድረስ ድንቹን ላጨው ብለው ነው የነገሯት ለሚስታቸው። በኋላ ግን ቤተክርስቲያን ላይ ከገባ በኋላ ስዕሉ ሲነበብ እስከዚያ ድረስ ድንቹን ላጨው እና ምንድነው ልሽ ፈለገው እኔ ጽሞና ይላል ቤተክርስቲያን ስዕል ሲሰራ ማለት ነው። ጸጥታ ምናምን ይፈልጋል፣ ማስተዋል ይፈልጋል። ፊደሎች ሲጻፉ ምናምን በጥንቃቄ ነው የሚጻፉት። ትምህርት ቤት በምንማርበት ሰዓትም ጥያቄዎች ነበሩ፣ የሰው ጥያቄዎች። ለምሳሌ እኔ አጎት፣ አክስት ምናምን የሚባሉት ነገሮች አላውቃቸው ነበር እኔ ማለት ነው። እና ሰው ለምሳሌ ወላጅ ባል ምናምን ሲሆን አክስቱን አጎቱ ምናምን ይዞ ሲመጣ እኔም ወስደው ስራ ላይ በጣም ይከፋኝ ነበር እኔ ማለት ነው። ግን በዛ መሀል ግጥሞችን እጽፍ ነበረ። ትምህርት ቤት ላይም ጥሩ ተሳትፎ ነበረኝና በዓላት ሲሆኑ የትምህርት ቤቶች ምናምን ነገር ግጥሞችን እጽፍ ነበርና በመንፈሳዊ ግጥሞችም አንዳንድ ግጥሞችን እጽፍ ነበር። በመንፈሳዊ ግጥም ማለት ነው። መንፈሳዊ የሆኑ ግጥሞችና የአዳም ዘር ሲጸልይ ወደ ፈጣሪው ብዙ አይነት ጸሎት ነው የሚጸልየው። መኪና እንድገዛ እርዳኝ የኔ ጌታ ብሎ ሲጸልይ ጋሪ ይሰጠዋል ቸር ጌታ ከላይ። ሌላው ሰው ሲጸልይ ያሰበው ሲሳካ ከቶ ለምንድነው የኔ የማይሳካ እያለ ሁልጊዜ ሲያስብ ሲያምሰለስል እሱ የጠየቀው መጥፊያውን ነው ለካ ይላልና ብዙዎቻችን ስንጸልይ ጸሎታችን ምናልባት ያልተሰማ ከመሰለን ለኛ የማይጠቅመን ነገር ነው ማለት ነው። ስለዚህ ክርስቶስ ለኛ የተሻለውን ያደርግልናልና የሰጠነውን በጸጋ እንቀበለው። እንደኔ አሁን የኔን ያክል የተፈተነ ማለት ሰው አለ ብዬ አላስብም። እኔ ማለት ውስጥሽ ላይሽ ደህና ቢመስልም ውስጤ ግን በጣም ተጎድቶ የኖርኩት እኔ ማለት ነው። እና ቤተሰቦችንም እንደው አንዳንድ ጊዜ እነሱ ስለምን አይፈልጉኝም፣ እኔስ ደግሞ ልፈልግ አስብና እነሱ ካልፈለጉኝ እኔ ስለምን ምናምን እል ነበረ ውስጤ ማለት ነው። ግን የሰው ልጅ ከሻተ ቤተክርስቲያን ካራቀ እግዚአብሔር ደግሞ የፍላጎቱን ይፈጽማል እና ተስፋ መቁረጥ በፍጹም አያስፈልግም። ማለት ድንግል ማርያም አለችን፣ በቃ እሷን እናስላለች። እሷን መጠጊያ አምባ አድርገን ብንጠይቅ ጥያቄያችን ሁሉ ይመለሳል። ምክንያቱም የኔ 19 ዓመት ሙሉ እንዳልኩሽ የኔ ወንድሜ ትንሽ ነው፣ 3 ዓመት ምናምን አካባቢ የሆነው ነው። እኔ 6 ዓመቴ ነው። እንግዲህ ከ6 ዓመት አንስቶ አድጌ ምናምን ይሄ ሁሉ ደስታውን የመጣው እንዲሆን የሆነ በእሷ በድንግል ማርያም ነውና ምንም ምንም አይነት ነገር ቢሆን ሰዎች ተስፋ መቁረጥ የለባቸው። ቤተክርስቲያን መሄድ አለመቅረት፣ ቤተክርስቲያን አለመለየት ዋናው ነገር ይሄ ነው። በቃ ቤተክርስቲያን ሰው ካልተለየ እግዚአብሔር ክርስቶስ የልቡን ሀሳብ ይፈጽምለታልና ወጣቶች የቤተክርስቲያን ቅረቡ፣ በሰንበት ትምህርት ቤት አገልግሉ። የሚቻላችሁ ደግሞ ወላጆችም ደግሞ ልጆቻችሁን አብነት ትምህርት እያስተማራችሁ ዲቁና ማዕረግ አውቁ። እኔም አስኮላውንም መንፈሳዊውን ትምህርት ሁለቱንም አቀናጅቼ ነው ያዝኩትና እንደዚህ አድርጎ ልጆችን ማሳደግ ይቻላል። እኔ እናትና ቤተሰቦች መሞት በኋላ እንደዚህ ከደረስኩኝ እናት አባት ሰው እያለው አክስት አጎት እያለው ሰው እንግዲህ ከፍ ማለት ይገባልና ተስፋ አትቁረጡ።
እኔ እግዚአብሔር በአምሳሉ የፈጠራቸው ልጆች ደህና ቤተሰቡም ኖሯቸው ይበላሻሉ እያሳደጓቸው እናትና አባት። እንዲህ ደግሞ ስታዩ ምንም የሌለውን በጸጋ ያድግና ፈጣሪን የሚያመሰግን ይፈጠራል። እና የሚያጠፉ ልጆች፣ ወደ ጥፋት የሚሄዱ ልጆች፣ የተበላሹም ልጆች እግዚአብሔር ይመልሳቸው፣ ወደ ጥፋትም እንዳይገቡ እሱ በልባቸው ሆኖ ይምከራቸው ፈጣሪ አምላክ። እመቤቴ ድንግል ማርያም ሁሉን ነገር አዋቂ ነችና ልጆች ወደ ጥፋት እንዳይሄዱ፣ ወደ መበላሸት እንዳይሄዱ፣ ጥሩ አቋም ጥሩ አይምሮ ኖሯቸው እንዲያድጉ እንዲኖሩ መክራለሁ።
ቤተሰቦችን ሳገኝ በጣም ነው ደስ ያለኝ። እግዚአብሔር ይመስገን ማለት አገኛቸዋለሁ ብዬ አልጠበቅኩም። ማለት አገኛቸዋለሁ ብዬ ብመጣም በዚህ ፍጥነት ይሆናል ብዬ አልጠበቅኩም። እኔ በጣም በአጭር ጊዜ ነው ያገኘኋቸው እና በጣም ደስ ይላል። እነሱም በጣም ነው የወደዱኝ። ማለት ሲፈልጉኝ ነበር እነሱም ባለው ነገር እና አያቴም በጣም ጸሎተኛ ነች። ማርያም ማርያም ነው የምትለው። በቃ እዚህ ራሱ መተን የመጀመሪያው ቀን በቃ ማለት አመስግና አልጠገበችም። በጣም አመስገኛ አያት ነው ያለችኝና የእነሱም ጸሎት ነው እዚህ ያደረሰኝና በጣም ደስ ይላል። እህቴም ወንድሜም ቤተሰብ ሁሉም ቤተሰቦች፣ አክስቶች፣ አጎቶች ሁሉ ማለት በውስጣቸው ሲፈልጉት የነበረ ነገር ነው። ያው እግዚአብሔር አልገጣጠም ብለን ነው እንጂና በቃ የአያቴም ጸሎት የነማምዬም የነጻሚዬም ሁሉም ጸሎት ብቻ በተለይ ርዕሰ አድባራት ደብረ ታቦር ኢየሱስ የእውነት ነው የጸለዩልኝ የእውነት ማለት ነው። እና ደግሞ ተሰምቷልም በጣም እና በጣም ደስተኛ ነኝ። በጣም ደስ ብሎኛል። እግዚአብሔር ይመስገን። በጣም ማለት እናት እንዳለ አይመሰገንም። እናት ማምዬም እናቴ ነች። ሙሉ ሙጨ ፀሐይ ስዩም ታለምም እናቴ ነች። ታደሰም ወንድሜ ነው። ምስጋና ፈልገውም አይደለም እዚህ እንድደርስ ያደረጉኝ ማለት ነው። ግን ይሄ ስብዕና እንዲኖረኝ ይሄ ሁሉ ነገር እንዲሳካ እሳት ሳይበላኝ ሳልወርቅ ምን ሳልል ተንከባክባ አሳድጋችሁ ከዚህ እንዲደርስ ለደስ እንዲለኝ ስላደረጋችሁኝ በጣም አመሰግናችኋለሁ። ረዥም እድሜ ከጤና ጋር ይስጥልኝ። በጣም አመሰግናለሁ እላችኋለሁ። በጣም በአጠቃላይ በእኔ ሕይወት ውስጥ ትንሽ የሚሆን ትልቅ የሚሆን አሻራ ያሳረፋችሁ በአጠቃላይ ኢየሱስ ክርስቶስ ውለታችሁን ይክፈል። እኔን የሰማች ድንግል ማርያም እናንተን ትስማችሁ። በጣም ደስ ብሎኛል እላችኋለሁ። በጣም።
ስላሴ መታመኛዬ